አስተምህሮ ሥላሴ፣ the doctrine of Trinity። ዛሬ የምንመለከተው ሥላሴ በብሉይ ኪዳን። እንግዲህ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ድረስ የተጻፉ እውነታዎችን በስርዓት ስናጠናና ስንመረምር መሸሽ በማንችለው ሁኔታ ሶስት አካላት ያለው አንድ አምላክ እንዳለ ከመጀመሪያ እስከ መጨረሻ ድረስ በግልጥ ተጽፎ እናገኛለን። የእግዚአብሔርን መጽሐፍ ቅዱሱን ቃል ከዘፍጥረት ከመጀመሪያው መጽሐፍ ጀምሮ እስከ ራእይ እስከ መጨረሻው መጽሐፍ ድረስ እንደሚገባ ስናጠና ራሳችንን ለመንፈስ ቅዱስ ለደራሲው አስገዝተን መጽሐፍ ቅዱስን በትህትና መንፈስ ስናጠና ልንሸሸው በማንችለው ሁኔታ ሶስት አካላት ያለው አንድ አምላክ በግልጥ ተጽፎ ተገልጦ እናገኛለን። እንግዲህ የሥላሴ አስተምህሮ በብሉይ የማይታወቅ በአዲስ ኪዳን የመጣ ወይም በአዲስ ኪዳን የጀመረ የሚመስላቸው ብዙ ቤተ እምነቶች አሉ። ተመልከቱ። የሥላሴ አስተምህሮ በብሉይ የማይታወቅ በአዲስ ኪዳን የመጣ ወይም የጀመረ የሚመስላቸው ብዙ ቤተ እምነቶች አሉ። በብሉይ ኪዳን ያልነበረ እግዚአብሔር በአዲስ ኪዳን ሊገለጥ አይችልም። አያችሁ፣ በአዲስ ኪዳን የጀመረ በብሉይ የማይታወቅ በብሉይ ያልነበረ ነው ይላሉ የሥላሴን አስተምህሮ። ነገር ግን በብሉይ ኪዳን ያልነበረ እግዚአብሔር በአዲስ ኪዳን ሊገለጥ አይችልም። በአዲስ ኪዳን የተገለጠው አምላክ ያው በብሉይ ኪዳን የነበረው አምላክ ከሆነ እንኪያስ የሥላሴ አስተምህሮ የሚጀምረው በአዲስ ኪዳን ሳይሆን በብሉይ ኪዳን more በአዲስ ኪዳን ተብራራ፣ ተገለጠ፣ ልንረዳው በምንችለው መንገድ ተገለጠ፣ ተብራራ እንጂ ያው በብሉይ ኪዳን የነበረው አምላክ ነው በአዲስ ኪዳን የተገለጠው። በመጽሐፍ እኔ እግዚአብሔር አልለወጥም ተብሎ እንደተጻፈ የተለወጠ እግዚአብሔር የለም። አዲስ የመጣ እግዚአብሔር የለም። በአዲስ ኪዳን የተጀመረ እግዚአብሔር የለም። የሥላሴ አስተምህሮ በአዲስ ኪዳን የጀመረ ሳይሆን በብሉይ ኪዳን የነበረ ነው። ምክንያቱም አምላካችን እግዚአብሔር በአዲስ ኪዳን የተገለጠው እርሱ በብሉይ ኪዳን የነበረው ከሆነ የሥላሴ አስተምህሮ የሚጀምረው በአዲስ ኪዳን ሳይሆን በብሉይ ኪዳን እንደሆነ ልብ ልንል ያስፈልገናል። ከዚህ የተነሳ ቅዱሳን ሁላችን ልብ ልንልና ልናስተውል የሚገባው እውነት አብ ወልድ አይደለም፣ ወልድም አብ አይደለም፣ መንፈስ ቅዱስም ወልድ አይደለም፣ ወልድም መንፈስ ቅዱስ አይደለም። አንዱ አንዱን ያልሆነና አንዱ ደግሞ ከአንዱ ፈጽሞ የማይለይ ሶስት አካላት ያለው ስንት አምላክ አለን? አንድ አምላክ አለን። ክብር ይሁንለት። ለዚያም ነው በዘዳግም መጽሐፍ ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር ስንት እግዚአብሔር ነው? አንድ እግዚአብሔር ነው። አንድ አምላክ ነው ያለው። አንድ አምላክ ነው የምናመልከው ቅዱሳን። ያ አንድ አምላክ ስንት አካላት አሉት? ሶስት አካላት በስም በስራ ድርሻ ወይም በግብር የሚለያዩ ሶስት አካላት አሉት። ከዚህ የተነሳ መጽሐፍ ቅዱስን እንደሚገባ ማጥናት ስላለብን ስናጠና ሁልጊዜ መጽሐፍ ቅዱስ ምን ይላል እንጂ ሃይማኖቶች ምን ይላሉ አንልም። እንዲህ ተብሎ እንደተጻፈ ማንም የሚናገር ቢኖር እንደለመደው ሳይሆን እንደ ቤተ እምነቱ ሳይሆን እንደ እግዚአብሔር ቃል ይናገር፣ ከተጻፈው ደግሞ አትለፍ ተብሎ እንደተጻፈ፣ በመጨረሻም በይሁዳ መልእክት ላይ እናንተ ግን ወዳጆቼ ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ ሲል ወደ ቀደመው ተመልሰን እውነትን ለመመርመር በቅዱስ ቃሉ ላይ እምነታችንን መስርተን በዚያ እውነት ተመስርተንና ተደላድለን ለመኖር ቅዱስ ቃሉን እናስቀድማለን። መጽሐፍ ቅዱስ ምን ይላል? ሥላሴ በብሉይ ኪዳን ብለን በምናጠናበት ጊዜ በብሉይ ኪዳን የሚገኙ በርካታ ጥቅሶችን ስንመለከት ሶስት የተለያዩ አካላት ያሉት አንድ አምላክ እንዳለ በግልጽ ቅዱሳት መጽሐፍት ይናገራሉ። ከዚህ የተነሳ ወደ ዘፍጥረት መጽሐፍ ምዕራፍ 1 ነው የምንሄደው። ሁላችንም ዘፍጥረት መጽሐፍን በምናጠናበት ጊዜ አንድ ቃል በተደጋጋሚ ዘፍጥረት መጽሐፍ ላይ ይጠቀሳል። ያም ደግሞ ኤሎሂም የሚል ቃል፣ ከአምላካችን ስም ጋር የተያያዘ ኤሎሂም። እንግዲህ በዘፍጥረት መጽሐፍ እግዚአብሔር የሚለውን የ Hebrew የመጀመሪያው original ቋንቋ ኤሎሂም ይለዋል። ኤሎሂም የሚለው የዕብራይስጥ ቃል ደግሞ ከአንድ ወይም ከሁለት በላይ ላለ አካላት የሚጠቀስ ነው። ለምሳሌ ኤል ቢባል ኃያል አምላክ ተብሎ ለነጠላ ለአንድ የሚሰጥ ነው። ኤሎሂም ካለ ግን ከሁለት በላይ ለሆኑ ክፍሎች፣ ብዛት ላላቸው ክፍሎች የሚጠቀስ ነው። ብዙ ቁጥርን ነው የሚያሳየው ማለት ነው። ከዚህ የተነሳ ዘፍጥረት ምዕራፍ 1 ቁጥር 1 ላይ የመጀመሪያውን በመመልከት እንጀምራለን። አንደኛ የመጀመሪያ ጥቅሳችን ዘፍጥረት ምዕራፍ 1 ቁጥር 1 ላይ አዲሱ መደበኛ ትርጉም የምታነቡ ቅዱሳን በቅንፍ ኤሎሂም እያለ ነው የሚያስቀምጠው። እግዚአብሔር ይልና በቅንፍ ኤሎሂም፣ እግዚአብሔር ይልና በቅንፍ ኤሎሂም እያለ ነው የአዲሱ መደበኛ ትርጉም የሚያስቀምጠው። ምክንያቱም የመጀመሪያው የዕብራይስጡ original ቋንቋ ኤሎሂም እያለ ስለሚጠቀም ማለት ነው። ዘፍጥረት 1:1 እንዲህ የሚል ቃል አለ። በመጀመሪያ እግዚአብሔር በቅንፍ ኤሎሂም ሰማይንና ምድርን ፈጠረ ይላል። ተመልከቱ። በመጀመሪያ ማን? እግዚአብሔር ወይም ኤሎሂም ከሁለት በላይ ለሆኑ ክፍሎች ነው የሚጠቀሰው። ብዙ ቁጥርን የሚያሳይ ነው ኤሎሂም። ስለዚህ ኤሎሂም ሲል ከሁለት በላይ ለሆኑ ክፍሎች ይጠቅስና ሰማይንና ምድርን ፈጠሩ ሳይሆን በፈጣሪነት አንድ ስለሆነ አምላካችን ፈጠረ ይላል። ፈጠሩ አይደለም የሚለው፣ ፈጠረ። እንግዲህ ወደ አማርኛ ወይም ወደ ቋንቋ teacher ብናመጣው በብዙ ቁጥር የተጠቀሰ በብዙ ቁጥር ነው ፍጻሜ ማግኘት ወይም ማለቅ ያለበት። ኤሎሂም ፈጠሩ ነበረ የሚባለው፣ ነገር ግን ሶስት አማልክት የለንም እና አንድ አምላክ ስላለን ኤሎሂም ከሁለት በላይ ላለ ብዙ ቁጥር የሚሰጥ ነው። ነገር ግን ሲጨርሰው ምንድን ነው የሚለው? ሰማይንና ምድርን ፈጠረ በማለት ኤሎሂም የሚለው ብዙ ቁጥር ነው። ፈጠረ የሚለው ደግሞ ነጠላ ቁጥር ነው። ብዙ ቁጥር አካላትን የሚያሳይ ነው። ነጠላ ቁጥር ደግሞ አምላክነትን የሚያሳይ ነው። Okay፣ ሁለተኛ ጥቅሳችን እዚያው ዘፍጥረት ምዕራፍ 1 ቁጥር 26 ከሰው አፈጣጠር ጋር በተያያዘ ዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ እንዲህ የሚል ቃል አለ። እግዚአብሔርም በቅንፍ ኤሎሂምም አለ። ያው አሉ አይደለም የሚለው፣ አለ። ኤሎሂምም ብዙ ቁጥር ነው፣ ግን አሉ ይላል ስንል አይደለም፣ አለ ብሎ ይቀጥላል። ሰውን በመልካችን፣ ይሄ ብዙ ቁጥር ነው። ሰውን በመልካችን እንደ ምሳሌያችን፣ አሁንም ብዙ ቁጥር ነው። እንፍጠር፣ ልፍጠር ሳይሆን እንፍጠር አለ ይልና በመልካችን እንደ ምሳሌያችን እንፍጠር። አሁንም ብዙ ቁጥር ነው እያወራ ያለው። የባህር ዓሦችንና የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። ተመልከቱ፣ እግዚአብሔር ወይም ኤሎሂምም አለ የሚል ቃል ነው የሚጠቀመው። አለ ሰውን በምናችን? በመልካችን፣ ብዙ ቁጥር፣ እንደ ምናችን? እንደ ምሳሌያችን እንፍጠር፣ እንፍጠር። ከዛስ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ካለ በኋላ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው እያለ እንደገና በነጠላ ቁጥር እንፍጠር በመልካችን በምሳሌያችን ካለ በኋላ ፈጠረ፣ በመልኩና በምሳሌው ፈጠረ የሚል ቋንቋ ይጠቀማል ማለት ነው። ከዚህ የተነሳ እዚያው ክፍል ላይ የምንመለከተው እግዚአብሔርም አለ ሲል ነጠላ ቁጥር ነው። በመልካችን እንደ ምሳሌያችን እንፍጠር የሚለው ቃል ደግሞ ብዙ ቁጥር ነው። እንግዲህ ድሮ የነበርንበት ቤተ እምነት እግዚአብሔር ከመላእክት ጋር እያወራ ነው የሚሉ አሉ። በተለይ ደግሞ የስላሴን አስተምህሮ የሚክዱ ቤተ እምነቶች no፣ እግዚአብሔር ከመላእክቶች ጋር discuss እያደረገ ነው፣ ከመላእክቶች ጋር እያወራ ነው ብለው ይህንን ጥቅስ ሊያጣምሙ ይፈልጋሉ። ነገር ግን እዚያው መጽሐፍ ቅዱስ እንደገና challenge ያደርጋቸዋል። ኢሳይያስ ምዕራፍ 40 ቁጥር 13 ላይ እግዚአብሔር ከመላእክት ጋር ተመካክሮ እንደማያውቅ መጽሐፍ ቅዱስ በደንብ አድርጎ ያስተምረናል ማለት ነው። አሁንም እዚያው ዘፍጥረት ምዕራፍ 3 ቁጥር 22 ላይ ኤሎሂም ከሚለው ቃል ጋር የተገናኘ ነገር አለ። ዘፍጥረት ምዕራፍ 3፣ ጌታ ሆይ ለእያንዳንዳችን ጸጋ ጨምርልን፣ ራስህን ግለጥልን። ሶስተኛ ዘፍጥረት ምዕራፍ 3 ቁጥር 22 ላይ የእግዚአብሔር ቃል ምን ይላል? እግዚአብሔር አምላክም አለ፣ ኤሎሂም ያህዌ፣ እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንዳንዱ ሆነ። አያችሁ፣ አለ የሚለው ቃል ነጠላ ቁጥር ነው። ከእኛ እንዳንዱ የሚል ደግሞ ብዙ ቁጥር ነው። ከእኛ የሚል ቃል አለ። እግዚአብሔርም አለ ይልና ከእኛ እንደ አንዱ፣ ከእኛ ብዙ ቁጥር ነው። ስለዚህ ሶስት አካላት ያለው አንድ አምላክ ራሱን እየገለጠ ነው። በአዲስ ኪዳን የጀመረ አስተምህሮ ሳይሆን በብሉይ ኪዳን፣ ያውም በመጀመሪያው በዘፍጥረት መጽሐፍ በመጀመሪያው ምዕራፍ በመጀመሪያው ቁጥር ላይ ያለውን ነው እየተመለከትን ያለ ነው። እንግዲህ አምላካችን እግዚአብሔር በአዲስ ኪዳን የተገለጠው በብሉይ ኪዳን የነበረው ከሆነ የሥላሴ አስተምህሮ የሚጀምረው በአዲስ ኪዳን ሳይሆን በብሉይ ኪዳን ነው። እዚያው ዘፍጥረት ምዕራፍ 11 ከቁጥር 6 ጀምሮ እስከ 7፣ ዘፍጥረት ምዕራፍ 11 ከቁጥር 6 ጀምሮ እስከ 7 ከባቢሎን ግንብ ጋር በተያያዘ የሰው ልጆች ግንብን ሰርተው ወይም በሚሰሩት ግንብ አማካኝነት ወደ እግዚአብሔር እንደርሳለን። ያለ እግዚአብሔር ወደ እግዚአብሔር እንደርሳለን። በቃ ሃይማኖት ማለት ነው። ያለ እግዚአብሔር ወደ እግዚአብሔር እንደርሳለን። አሁን በምድር ላይ ያለ ፖለቲካም በምድር ላይ ያለ ሃይማኖት ሁለቱም አንድ የሚያመሳስላቸው ነገር አለ። ያለ እግዚአብሔር በራሳችን የሚል ሐሳብ እግዚአብሔርን ከእቅዳቸው ውስጥ ማውጣት ነው የሚፈልጉት እና ያው ነገር ነው በነናምሩድ ዘመን የተፈጸመው። ያው ነገር ነው የሰው መንግስት በሚባለው time ላይ የተጀመረው ነገር። የባቢሎንን ግንብ በሚሰሩበት ጊዜ በራሳችን ስራ ወደ አምላክ እንደርሳለን ብለው ግንብን ሲገነቡ እግዚአብሔርም አለ ይላል ከቁጥር 6 ጀምሮ፣ ዘፍጥረት 11 ከቁጥር 6 ጀምሮ እስከ 7፣ እግዚአብሔርም አሉ ሳይሆን እግዚአብሔርም አለ፣ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋውን በዚያ እንደባልቀው። ተመልከቱ፣ አለ ይላል። እግዚአብሔርም አለ የሚለው ነጠላ ቁጥር ነው። ኑ የሚለው ብዙ ቁጥር ነው። እንውረድ የሚለው ብዙ ቁጥር ነው። እንደባልቀው የሚለው ብዙ ቁጥር ነው። ልውረድ ልደባልቀው አይደለም እያለ ያለው፣ ኑ እንውረድ፣ ቋንቋቸውንም በዚያ እንደባልቀው የሚል ቋንቋ ይጠቀማል። አለ የሚለው ነጠላ ቁጥር ነው። ኑ እንውረድ፣ እንደባልቀው የሚሉ ቋንቋዎች ደግሞ ብዙ ቁጥር እንደሆነ ያሳያል ማለት ነው። ቀጥሎ ቀጥታ ይህንን እውነት ሊያብራራ ወደሚችል ሌላ ክፍል ስንሄድ ወደ ኢሳይያስ መጽሐፍ ምዕራፍ 6 እንሄዳለን። ኢሳይያስ መጽሐፍ፣ ሁላችንም ወደ መጽሐፉ እንሂድ። አባባ ለእያንዳንዳችን የመገለጥና የጥበብን መንፈስ ጨምርልን። ኢሳይያስ ምዕራፍ 6 እንግዲህ ነቢዩ ኢሳይያስ ንጉሥ ኦዚያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ እንዳየው፣ የልብሱም ዘርፍ መቅደሱን ሞልቶት እንደነበረ፣ ሱራፌልም ከእርሱ በላይ ቆመው ለእያንዳንዱ 6 ክንፍ ነበረው። በሁለቱ ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበረ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድርን ሁሉ ከክብሩ ተሞልታለች እያሉ ይጮሁ ነበር። ይህንን አምልኮ ነው የተመለከተው ነቢዩ ኢሳይያስ። እዚህ ቦታ ላይ በዋናነትም ባይሆን ቢያንስ እንኳን አንድ ነገር ከስላሴ ሐሳብ ጋር የሚገናኝ ነገር ላሳያችሁና ወደ ዋናው እሄዳለሁ። ወደ ቁጥር 8 እንሄዳለን። ቁጥር 3 ላይ ሱራፌልስ በሚያመልኩበት ጊዜ አንዱም ለአንዱ ቅዱስ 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 እያሉ ነው የሚያመልኩት። አራት ቅዱስ አይደለም፣ ሁለትም ቅዱስ አይደለም፣ ሶስት ቅዱስ ነው። ሶስት ቅዱስ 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 እያሉ ነው የሚያመልኩት። ያንን እውነት ሰምቷል። ያንን አምልኮ ተመልክቷል። ከዚያ ከእግዚአብሔር ዘንድ ድምፅ ወጣ። ቁጥር 8 ላይ ኢሳይያስ ምዕራፍ 6 ቁጥር 8 ላይ የሚገርም ነገር አለ። ምን ይላል? የጌታንም ድምፅ አለ ኢሳይያስ፣ ማንን እልካለው ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩኝ። ተመልከቱ ቁጥር 8 የጌታንም ድምፅ ማንን እልካለው፣ ነጠላ ነው። ማንን እልካለው ነጠላ ነው። ቀጥሎስ ማንስ ይሄድልናል? ማንን እልካለው ማንስ ይሄድልናል ሲል ማንን እልካለው የሚለው ነጠላ ቁጥር ሲሆን ማንስ ይሄድልናል የሚለው ደግሞ ብዙ ቁጥር ነው። ስለዚህ አምላካችን እግዚአብሔር ሶስት አካላት ያለው ስንት አምላክ ነው? አንድ አምላክ ነው። ማንን እልካለው ሲል ነጠላ ቁጥር ነው፣ ለአንድ ብቻ የሚጠቀስ ነው። ማንስ ይሄድልናል ሲል ብዙ ቁጥር ነው። የስላሴን እውነት የምንረዳበት መጽሐፍ ቅዱሳዊ ጥቅስ ነው። ቀጥሎ ስድስተኛ የምንመለከተው እዛው ኢሳይያስ መጽሐፍ ምዕራፍ 48 ከቁጥር 15 ጀምሮ እስከ 16፣ ኢሳይያስ መጽሐፍ ምዕራፍ 48 ከቁጥር 15 ጀምሮ እስከ 16 ሁላችንም ቅዱስ ቃሉን እናንብበው። ምን ይላል የእግዚአብሔር ቃል? እኔ ራሴ ተናግሬያለሁ ብሎ ይጀምራል። ተመልከቱ። እኔ ራሴ ተናግሬያለሁ፣ እኔ ጠርቼዋለሁ፣ አምጥቼውማለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩምን? ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። እያወራ ያለው ወልድ እንደሆነ እንዳትረሱ። እያወራ ያለው እግዚአብሔር ወልድ ነው። እግዚአብሔር ወልድ ስጋ የሆነው ቃል፣ ቃል ስጋ ከመሆኑ በፊት እንዲህ ብሎ አወራ። እኔ ራሴ ተናግሬያለሁ፣ እኔ ጠርቼዋለሁ፣ አምጥቼውማለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም? ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። ነበር የሚባል ታሪክ ያለው የሆነ የተከሰተበት ጊዜ ያልነበረው፣ የተፈጠረበት ጊዜ ያልነበረ፣ ከጊዜ በኋላ ያልመጣ፣ አብ በነበረበት ዘላለም የነበረ ቃል እግዚአብሔር ወልድ ስሙ የተባረከ ይሁን። ምን አለ እግዚአብሔር ወልድ? ወደ እኔ ቅረቡ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም አለ ተመልከቱ፣ ጌታ እግዚአብሔርና መንፈሱ ልከውኛል አለ። አያችሁ። ስለዚህ ጌታ እግዚአብሔር የሚለው እግዚአብሔር አብን ነው። መንፈሱ የሚለው መንፈስ ቅዱስ ነው። ልከውኛል እያለ እያወራ ያለው ደግሞ ማን ነው? እግዚአብሔር ወልድ ነው። እግዚአብሔር ወልድ ነው። አባባ እናመሰግናለን። ለዚያም ነው እግዚአብሔር ወልድ ቃል ስጋ ሲሆን በምድር ላይ በተመላለሰበት በስጋ ወራቱ ዮሐንስ ወንጌል ምዕራፍ 8 ቁጥር 23 ጀምሮ ይሄንኑ ቃል ይደግመዋል። እግዚአብሔር ወልድ መሆኑን ላሳያችሁና እንመለስ። ዮሐንስ ወንጌል ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 8 ከቁጥር 21 ጀምሮ እግዚአብሔር ወልድ የተናገረውን ንግግር ያው የኢሳይያሱ ሐሳብ ጋራ የተገናኘ እውነት ነው የሚያወራው። ምን አለ? ቁጥር 21 ጀምሮ ዮሐንስ ወንጌል ምዕራፍ 8 ኢየሱስም ደግሞ እኔ ሄዳለሁ፣ ትፈልጉኝማላችሁ፣ በኃጢአታችሁ ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። ፈሪሳውያንን ነው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላልን? እንጃ አሉ። ቁጥር 23 እናንተ ከታች ናችሁ፣ እኔ ከላይ ነኝ። ሃሌሉያ! እናንተ ከታች ናችሁ፣ እኔ ከላይ ነኝ። እሺ እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ መሲሁ እኔ ነኝ። The great I am እኔ ነኝ። ለሙሴ ያናገርኩት እኔ ነኝ። እኔ እኔ ነኝ። I am who I am, the great I am እኔ ነኝ። እኔ እንደሆንኩ ባታምኑ፣ ልብ በሉ፣ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። ቁጥር 25ን ተመልከቱ። እንግዲህ አንተ ማነህ? እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ አለ። ከዚህ በላይ ገልጦ አምላክነቱን አስረዳ። እንግዲህ ከመጀመሪያ ለእናንተ የተናገርኩት እኔ ነኝ በማለት እርሱ የእስራኤልን አባቶች እንደተናገረ፣ ሙሴን የተናገረው እርሱ እንደሆነ፣ ከዘፍጥረት መጽሐፍ ጀምሮ የተናገረው እርሱ እንደሆነ ነገራቸው። ይህንን ቃል አሁን ከቅድሙ ከኢሳይያስ ምዕራፍ 48 ከቁጥር 15 ጀምሮ እንዲህ አለ ወልድ፣ እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩምን? ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ፣ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል በማለት ይህንን የሥላሴ እውነት ሶስት አካላት ያለው አንድ አምላክ እንዳለ ግልጽ ያደርግልናል። አባት ሆይ ዓይኖቻችንን ስለከፈትክልን ይህንን እውነት ማወቅ መረዳት ማመን የምንችልበትን ጸጋ ስላበዛልን ክብር ላንተ ይሁን። ሰባተኛ የምንመለከተው እዛው ኢሳይያስ መጽሐፍ ምዕራፍ 61 ከቁጥር 1 ጀምሮ መሲሁ የሚናገረውን እውነት ነው። ይህንንም እውነት መሲሁ አዲስ ኪዳን ላይ ደግሞታል። ኢሳይያስ ምዕራፍ 61 ቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነፃነትን፣ ለታሰሩት መፈታትን እናገር ዘንድ ልኮኛል ይላል። ይህንኑ ቃል ጌታ ኢየሱስ ክርስቶስ ቃል ሥጋ ሆኖ ወደ ምኩራብ ሄዶ ያነበበው ይህ የሰማችሁት ቃል ዛሬ በጆሮአችሁ ተፈጸመ ብሎ እውነተኛ መሲህ ይጠብቁት የነበረው መሲህ እንደመጣ የተናገረው እውነት ነው። እዚህ ቦታ ላይ ግን የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። መንፈስ ቅዱስ በእኔ ላይ ነው። ቀጥሎስ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ተመልከቱ፣ የጌታ የእግዚአብሔር መንፈስ፣ መንፈስ ቅዱስ እግዚአብሔር ቀብቶኛል፣ አባቱ እግዚአብሔር አብ። ይህንን ሁሉ ደግሞ አደርጋለሁ፣ ቀብቶኛል፣ ልኮኛል እያለ እያወራ ያለው መሲሁ እውነተኛው ክርስቶስ ኢየሱስ ነው እርሱ። ስለዚህ እዚህ ቦታ ላይ የሶስቱን አካላት መገለጥ እናገኛለን ማለት ነው። ሲቀጥል አሁንም ስምንተኛ የምንመለከተው እዛው ኢሳይያስ መጽሐፍ ምዕራፍ 63፣ ኢሳይያስ ምዕራፍ 63 በደንብ መጽሐፉን እየተመለከታችሁ አብረን እየተመለከት እያሰመራችሁ በደንብ ጻፉት። ነገ እናንተ ናችሁ ለትውልዳችሁ የምታስተምሩት፣ ለሌሎች ቅዱሳን ይህንን እውነት የምታካፍሉ እናንተ ናችሁና እየጻፋችሁ እያቀለማችሁ ኢሳይያስ ምዕራፍ 63 ከቁጥር 9 ጀምሮ እስከ 10፣ ኢሳይያስ ምዕራፍ 63 ከቁጥር 9 ጀምሮ እስከ 10 የእግዚአብሔር ቃል እንዲህ ይላል። በጭንቃቸው ሁሉ እርሱ ተጨነቀ፣ የፊቱም መልአክ አዳናቸው። በፍቅሩና በርኅራኄው ተቤዣቸው፣ በቀደመውም ዘመን ሁሉ አንስቶ ተሸከማቸው። እነርሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ።
ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው በማለት ከእስራኤል ሕዝብ ጋር ያለውን ነገር ይናገራል። እዚህ ቦታ ላይ እግዚአብሔር ብሎ የሚናገረው እግዚአብሔር አብ ነው። የፊቱ መልአክ የሚለው እግዚአብሔር ወልድን ነው። መንፈሱን አስመረሩ የሚለው ደግሞ መንፈስ ቅዱስ እንደሆነ በዚህ ንባብ ውስጥ የሶስቱን አካላት የአብን፣ የወልድን፣ የመንፈስ ቅዱስን ሶስት አካላት ያለውን አንድ አምላክ መገለጥ እዚህ ቦታ ላይ እናገኛለን። ቀጥሎ መዝሙር 33 ቁጥር 6 ላይ ዘጠነኛ የምንመለከተው መዝሙር 33 ቁጥር 6 ላይ አባባ እናመሰግንሃለን። ምን ይላል? በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል። እግዚአብሔር የሚለው እግዚአብሔር አብን ነው። የእግዚአብሔር ቃል የተባለው እግዚአብሔር ወልድ ነው። የእግዚአብሔር እስትንፋስ የተባለው ደግሞ ማን ነው? መንፈስ ቅዱስ ነው። ምክንያቱም ሰራዊታቸውም ሁሉ በአፉ እስትንፋስ እንደተፈጠሩ፣ አካልን እንደለበሱ፣ በእግዚአብሔር ቃል ሰማዮች እንደጸኑ ነው እየተናገረ ያለው። መንፈስህን ትልካለህ ይፈጠሩማል ተብሎ እንደተጻፈ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ እንዴት ቅርጽ እንዳስያዛቸው እንመለከታለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ የእግዚአብሔር ቃል የተባለው እንዲሁም ደግሞ የእግዚአብሔር እስትንፋሱ የተባለው መንፈስ ቅዱስ እንደሆነ መጽሐፍት ያረጋግጡልናል። ሶስት አካላት ያለው አንድ አምላክ በዚህ ቃል ውስጥም ተገልጦ እናገኛለን። ቀጥሎ መዝሙር 45 ከቁጥር 6 ጀምሮ እስከ 7፣ መዝሙር 45 ይህንን ከዕብራውያን መጽሐፍ ጋር ነው እያስተያየን የምናጠናው። መዝሙር 45 ከቁጥር 7 ጀምሮ ከቁጥር 6 እስከ 7 ድረስ እንዲህ የሚል ቃል አለ። አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ አመፃንም ጠላ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታ ዘይትን ቀባ ይላል። ይህንን ምስጢር የምናገኘው የተብራራ እውነት የምናገኘው አዲስ ኪዳን የብሉይ ኪዳን ማብራሪያ ስለሆነ ዕብራውያን ምዕራፍ 1 ከቁጥር 8 ጀምሮ በሚገርም ሁኔታ አብ ስለ ልጁ የመሰከረውን ምስክርነት እናገኛለን። አብ ስለ ልጁ የመሰከረውን ምስክርነት አንደኛ ሥላሴ የለም የሚሉ ሰዎች የማይፈልጉት ጥቅስ ቢኖር፣ ሁለተኛ የኢየሱስ ክርስቶስን አምላክነት የሚክዱ ሰዎችም የሚርቁት፣ የማይፈልጉት፣ የሚሸሹት ጥቅስ ቢኖር ዕብራውያን ምዕራፍ 1 ከቁጥር 8 ጀምሮ እስከ 11 ያለው እስከ 11 በጣም ልብ ብላችሁ ያዙ። እንደዚህ አይነት ጥቅሶች በጣም ወሳኝነት አላቸው። በጣም ወሳኝነት አላቸው። ምን ይላል ዕብራውያን ምዕራፍ 1? እንግዲህ የኢየሱስ ክርስቶስን በላጭነት የሚያሳይ መጽሐፍ ስለሆነ ዕብራውያን መጽሐፍ ራሱ ከመላእክቶች እጅግ የሚበልጥ እንደሆነ ኢየሱስን ሊያሳይ ሲፈልግ ቁጥር 6 ላይ እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ከመላእክት መካከል አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ እኔም አባት እሆንሃለሁ ያለው መልአክ የለም። መልአክ የለም። እንግዲህ Jehovah Witness የሚባሉት ወይም ደግሞ Watch Towers Ministry ተብለው የሚጠሩት ኢየሱስ ክርስቶስ ሚካኤል የሚባለው መልአክ ነው ነው የሚሉት። ሚካኤል ነው፣ መጣ፣ ስራ ሰራ፣ በቃ አለቀ። እሱ ፍጡር ነው፣ የሆነ ሰዓት ላይ የተፈጠረ ነው። እግዚአብሔር ፈጠረውና ፍጠር አለው ነው የሚሉት እንግዲህ እነሱ። ስለ የተፈጠረ ፈጣሪ ነው የሚያደርጉት። ፈጽመው እርሱ የተባረከ አምላክ ነው አለ። እርሱ እውነተኛ አምላክና የዘላለም ሕይወት ነው አለ ደግሞ ዮሐንስ በመልእክቱ። ሐዋርያው ጳውሎስም እርሱ የተባረከ አምላክ ነው። በዮሐንስ በወንጌሉ በኩል ምን አለ?
ቃል በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ ብሎ እግዚአብሔር አብ በነበረበት ዘላለም የነበረ፣ የተገኘበት ጊዜ ያልነበረ፣ ከዘላለም የሆነ፣ ዘላለምን ዘላለም ያሰኘ እርሱ እንደሆነ ያረጋግጥልናል። የዕብራዊውም ጸሐፊ ይህንን እውነት ነው የሚነግረን። ኢየሱስ ክርስቶስ አይደለም በማንነት ነውና በስሙ እንኳን መላእክትን ይበልጣቸዋል እያለ ወደ ቁጥር 8 ስንሄድ በጣም ድንቅ ነገር ይናገራል። እንግዲህ እግዚአብሔር መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል ካለ በኋላ ስለ ልጁ ግን ይላል ቁጥር 8 ተመልከቱ። ስለ መላእክቶች አወራ። ኢየሱስ ግን ከመላእክቶች መካከል አንዱ አይደለም። የተፈጠረ መልአክ አይደለም። ከጊዜ በኋላ የመጣ መልአክ አይደለም። ስለ ልጁ ግን አሁን ሰማይ ይናገር፣ አምላክ ይናገር፣ ስለ ልጁ አብ ይናገር። ምን አለ እግዚአብሔር አብ? የእግዚአብሔር አብ ቋንቋ ነው እዚህ ጋር ያለው። ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ብሎ ስለ ኢየሱስ ክርስቶስ አምላክነት አባቱ መሰከረለት። ተመልከቱ ቅዱሳን፣ ኢየሱስ አምላክ እንደሆነ አባቱ መሰከረለት። አሁን እኛ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ እኛም የእግዚአብሔር ተማሪዎች ነንና ከጎን ሳይሆን ሃይማኖቶች የኢየሱስ ክርስቶስን አምላክነት ቢክዱም ባይቀበሉትም አምላክነቱን አባቱ አስቀድሞ ተናግሯልና እኛም ከእርሱ ጋር አሜን እንላለን። እኛም ከእርሱ ጋር ኢየሱስን አምላክ ሆይ እንለዋለን። የተባረከ አምላክ ነው፣ ስሙ ይባረክ። ምን ይለዋል? ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። ቁጥር 9 ደግሞ ሌላ ነገር ያመጣል። ጽድቅን ወደድክ አመፅንም ጠላ፣ ስለዚህ እግዚአብሔር አምላክህ አምላክ ሆይ ይባላል። ቀጥሎ ደግሞ እግዚአብሔር አምላክህ ይባላል። Wow! ጽድቅን ወደድክ አመፅንም ጠላ፣ ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ። መቼም አምላክ ጓደኛ የለውም ቅዱሳን። አምላክ እርሱን የሚመስል ጓደኛ ከጎኑ የሚቆም የለውም። ስለዚህ አምላክ ሆይ ብሎታል። አዎ። ቀጥሎ ደግሞ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ። እግዚአብሔር አምላክህ ደግሞም ጓደኛ ሁሉ አለ ተባለ። Wow! የኢየሱስ ክርስቶስን ሁለት ማንነት የሚያሳይ ጌታችን ኢየሱስ ክርስቶስ Christology ብለን ስናጠና የኢየሱስ ክርስቶስ ማንነት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ከኃጢአት ውጭ ማለት ነው፣ ከኃጢአት በቀር ፍጹም አምላክ ፍጹም ሰው በአንድ አካል በተዋህዶ ማለትም በአንድ አካል ማለት ነው፣ በተዋህዶ ማለት ነው። ቀጥሎስ አምላክነት ሰውነትን ሳያጠፋ ሰውነት አምላክነትን ሳይውጥ በተዋህዶ በአንድ አካል ትላንትናም ዛሬም ለዘለዓለምም ቃል ስጋ ሆኖ ይኖራል። አምላክነትና ሰውነት ኢየሱስን ነጮቹ God-man ይሉታል። God-man የሚለው title ለኢየሱስ ብቻ ነው የሚሰጠው። ፍጹም አምላክ ነው። ቀጥሎም ከኃጢአት በቀር ፍጹም ሰው ነው። በፍጹም አምላክነቱ አባቱ ምን አለው? አምላክ ሆይ አለው። ቀጥሎ ጽድቅን ወደድክ አመፅንም ጠላ፣ ስለዚህ እግዚአብሔር አምላክህ ሲለው ያ አምላክ ያ ቃል ምን ሆኗል ማለት ነው? ቃልም ምን ሆነ? ስጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ። ጭራሽ ደቀ መዛሙርቶችን ከዚህ በኋላ ወዳጆቼ ጓደኞቼ እላችኋለሁ፣ you are my friends አለ። ጭራሽ ምን ይለዋል? እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ። ቅዱሳን፣ ኢየሱስ ከአእምሮ ያልፋል። እርሱ የተባረከ አምላክ ነው። እርሱ በስጋ የተገለጠ አምላክ ነው። እርሱ ለአብ የሚገባው አምልኮ ሁሉ የሚገባው የተከበረ፣ ፍጥረታትን ካለመኖር ወደ መኖር ያመጣ፣ በቃሉ ብቻ የፈጠረ፣ የፍጥረታት ሁሉ ገዢ፣ የፍጥረታት ሁሉ የበላይ፣ የፍጥረታት ሁሉ መጋቢ ነው። ስሙ ይባረክ። ኢየሱስ ድንገት የተፈጠረ ድንገት የተከሰተ አይደለም። እርሱ ከዘላለም ከአብ ጋር የነበረ ነው። ስለ አምላክነቱ ሰው ባይመሰክርለት አባቱ መስክሮለታል። አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ብሎ አምላክነቱን አረጋገጠ። ሰውነቱን በሚመለከት ቁጥር 9 ጽድቅን ወደድህ አመፅንም ጠላህ፣ ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ። ሃሌሉያ። ቀጥሎ ቁጥር 10 ላይ ደግሞም ጌታ ሆይ ይለዋል። አብ አሁንም ቀጠለ፣ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮች የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ሃሌሉያ። እርሱ የተባረከ አምላክ ነው። ኢየሱስ የተባረከ አምላክ ነው። ቅዱሳን፣ ኢየሱስ የተባረከ አምላክ ነው። ይህንን ኢየሱስን የምታመልኩ ቅዱሳን እንኳን ደስ አላችሁ። እውነተኛውን አምላክ አግኝታችሁታል። አይ የሥላሴን አስተምህሮ እንክዳለን፣ ኢየሱስ ብቻ ኢየሱስ ብቻ የሚሉ አባቱን ክዶ ልጅን መቀበል የሚባል ቋንቋ በአዲስ ኪዳን ውስጥ ሐዋርያው ዮሐንስ በሁለተኛ መልእክቱ ምዕራፍ አንድ ምዕራፍ ነው ያለው። በሁለተኛ መልእክቱ ሁለተኛ ዮሐንስ ምዕራፍ 9 ላይ ማነው ቁጥር 9 ላይ አንድ ምዕራፍ ነው ያለው። ሁለተኛ ዮሐንስ ቁጥር 9 ላይ ሁላችሁም በጥንቃቄ ስሙ። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። ተመልከቱ፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት። አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይተባበራል። የአምላክነትን ሶስትነትና አንድነት የሚክድ የዮሐንስ መልእክት በዋናነት ደግሞ የተጻፈው የኢየሱስ ክርስቶስን ፍጹም ሰውነት የሚክድ አስተምህሮ ካለ ቅዱሳን ሐዋርያው ቅዱስ ቃሉ እንዲህ ብሎ ያስጠነቅቀናል። ማንም ወደ እናንተ ቢመጣ ይህንን እውነተኛ ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። አንዳንድ ሰዎችን አይቻለሁ። የሥላሴን አስተምህሮ የሚክዱ ሰዎች ጸጋ ጸጋ እያሉ ሲያስተምሩ wow ጸጋ ግን ያስተምራል እኮ ይላሉ። No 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 no፣ ይህንን ሰው እንዳታዳምጡት ቅዱሳን። በጣም የተሸወዱ የተበሉ ቅዱሳን ደውለውልኛል። ወደ አእምሯቸው የተመለሱት እግዚአብሔር ስለረዳቸው። ትክክለኛ አስተምህሮ ያልያዘ ሰው ትክክለኛ የሚይዝ ነገር ይዞ ቢመጣ ዋናውን ስላልያዘ ከዚህ ሰው ጋር ህብረት አታድርጉ፣ ሰላምም አትበሉት፣ በቤታችሁ አትቀበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና። የኢየሱስ ክርስቶስን ሰውነት የካደ ሰው እንዴት ነው ሌላ ትምህርት አስተምሮ አሜን የምትለው? በ doctrine በመጽሐፍ ቅዱስ እውነት ላይ ከማትግባቡት ሰው ጋር፣ ጤናማ ትምህርት ከሌለው ሰው ጋር ምንም አይነት ህብረት አያስፈልግም። ጥንቃቄ አድርጉ ቅዱሳን፣ ምንም አይነት ህብረት አያስፈልግም። በተለይ ይህንን እውነት ይዞ የማይመጣ የሥላሴን አስተምህሮ የሚክድ የኢየሱስ ክርስቶስን ሰውነት የሚክድ ሰው ካለ ቅዱሳን ተጠንቀቁ። ቅዱሳን ተጠንቀቁ። በጣም አሳች spirit ነው። አሳች spirit ነው። ቀጥሎ እዚያው አንደኛ ዮሐንስ ምዕራፍ 2 ቁጥር 22 እና ቁጥር 23 ሥላሴንና የኢየሱስ ክርስቶስን አምላክነት የሚክዱ የኢየሱስ ክርስቶስን ፍጹም ሰውነት የሚክዱትን ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? በዓለም ላይ ትልቁ ውሸተኛ ኢየሱስን ክርስቶስ አይደለም የሚሉት ናቸው ይላል መጽሐፍ። ተመልከቱ። መሲሁ ኢየሱስ አይደለም ካሉ ቁጥር አንድ በዓለም ላይ ውሸተኛ ያ ሰው ነው። ክርስቶስ አይደለም ወይም መሲሁ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? ብዙ ውሸቶች ቢኖርም ከውሸቶች ሁሉ የባሰው ውሸት ግን ኢየሱስን መሲሁ ኢየሱስን ክርስቶስ አይደለም ብሎ የሚክድ ነው። ቀጥሎስ አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ተመልከቱ፣ ተመልከቱ። አብን ክዶ ኢየሱስ ኢየሱስ ብቻ የለም፣ የለም። የኢየሱስን አምላክነት የሚክድ አብ የለውም። የኢየሱስን ሰውነት የሚክድ አብን አላወቀውም፣ አብ የለውም። ስላሴን የሚለውን አስተምህሮ የሚክድና ኢየሱስ ኢየሱስ ብቻ የሚል አብ ራሱ የለውም፣ ኢየሱስ እንኳን የለውም። ምን ይላል መሰላችሁ? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው ካለ በኋላ ወልድን የሚክድ ሁሉ አብ እንኳን የለውም፣ በወልድ የሚታመን አብ ደግሞ አለው ይላል። አያችሁ ቅዱሳን፣ ከዚህ የተነሳ ክፉ spirit ስላለ ራሳችሁን ጠብቁ። ይህንን ያልኳችሁ ለምንድን ነው? እግዚአብሔር አብ ለእግዚአብሔር ወልድ መስክሮለታል። አምላክ ሆይ ሲለው አምላክነቱን አረጋግጧል። ዕብራውያን የተመለከትነው ጥቅስ ላይ። ቀጥሎ ደግሞ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ ሲል ፍጹም ሰው መሆኑን የሚያሳይ ነው። Okay፣ እንቀጥል። መጨረሻ የምንመለከተው መዝሙር 110 11ኛ የምንመለከተው ማለት ነው። መዝሙር 110 ቁጥር 1፣ መዝሙር 110 ቁጥር 1 ያው ቃል አለ። እግዚአብሔር ይላል መዝሙረኛው፣ መዝሙር 110 ቁጥር 1፣ እግዚአብሔር ጌታዬን ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ምን አይነት ቋንቋ ነው? እግዚአብሔር ጌታዬን፣ ጌታ ጌታዬን፣ ያህዌ አዶኒን፣ ክሪዮስ ክሪዮስን እንደማለት ነው እኮ። እግዚአብሔር ጌታዬን፣ ጌታ ጌታዬን፣ ያህዌ አዶኒን፣ ክሪዮስ ክሪዮስን ጠላቶችን ለእግር መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ይሄ እውነት የሚብራራው የት መሰላችሁ? ማቴዎስ 22 ላይ ሄዱልኝ። ማቴዎስ 22 ከቁጥር 43 ጀምሮ ኢየሱስ ፈሪሳውያንን ጸጥ ያሰኘበት ጥቅስ ነው። የሁለቱን አካላት መገለጥ እናገኛለን። መቼስ ይሄንን እያብራራ ያለው ማን ነው? መንፈስ ቅዱስ ነው፣ እንዳትረሱ። አንዳንድ ሰዎች በጣም እንግዲህ በጣም በቃ ስለ ስላሴ confusion ሊፈጥሩባችሁ ይመጡና ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ተብሎ ተጽፏል። እሺ እናንተ በስላሴ የምታምኑ ከሆነ እዚህ ቦታ ላይ ያለው ሁለት አካል ነው ይላሉ አንዳንድ ሰዎች። ሶስተኛው አካል መንፈስ ቅዱስ የት አለ፣ የት ሄደ ብለው confuse ሊያደርጓችሁ ይመጣሉ። አዎ ከእግዚአብሔር ከአባታችን ደግሞም ከጌታ ከኢየሱስ ክርስቶስ ሁለቱ አካላት አሉ። መንፈስ ቅዱስ የት ሄደ? መንፈስ ቅዱስ እየጻፈ ያለው ማን ነው? እየጻፈ ያለው እኮ መንፈስ ቅዱስ፣ የሰው ጽሑፍ አይደለም እኮ መጽሐፍ ቅዱስ። እግዚአብሔር መንፈስ ቅዱስ ሰዎችን ተጠቅሞ ነው እየጻፈ ያለው። ስለ ራሱ ብዙ አያወራም። ብዙ ጊዜ ስለ ራሳችን የምናወራው እኛ ነን። እርሱ ነው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሲል ይህንን እውነት እየጻፈ ያለው ደራሲው መንፈስ ቅዱስ ነው። ጨዋ መንፈስ፣ disciplined የሆነ መንፈስ። እርሱ ሲበዛላችሁ፣ እርሱ ሲቆጣጠራችሁ ዲሲፕሊን ነው የሚያደርጋችሁ፣ ጨዋ ያደርጋችኋል። ክርስቶስን እንድትመስሉ ያደርጋችኋል። አብንና ወልድን እያብራራ ያለው መንፈስ ቅዱስ ነው። እዚሁ ማቴዎስ ምዕራፍ 22 መዝሙረኛው መዝሙር 110 ከቁጥር 1 ላይ የተናገረውን ሐሳብ ጌታ ኢየሱስ ክርስቶስ እንዲህ በማለት ይጀምራል። እንዲህ በማለት ይጀምራል። መጀመሪያ ትንሣኤ ሙታን የለም የሚሉ ሰዱቃውያን መጡና ኢየሱስን እንግዲህ ሊያስቁበት ነው። ይህንን ሐሳብ በዚያው ላብራራላችሁና ከመለኮትነት ጋር ስለሚገናኝ wow፣ ኢየሱስ ፈሪሳውያን ማን ነው ሰዱቃውያንን ምንድን ነው ያላቸው? በዚያ ቀን ትንሣኤ ሙታን የለም ለሚሉ ሰዱቃውያን ወደ እርሱ ቀረቡ። እንግዲህ እንዲህም ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማቾች በእኛ ዘንድ ነበሩ። ውሸት ነው።
ውሸት ነው። አንድ ሰው በአንድ ሀገር እንደሚሉት ማለት ነው። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛው ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛው፣ ሶስተኛው እስከ ሰባተኛው ድረስ። ከሁሉም በኋላ ሴቲቱ ሞተች። እንግዲህ ሰባቱ ሞቱ ሳይወልዱባት፣ መጨረሻ ላይ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ትሆናለች? ኢየሱስ እንግዲህ መልስ ሲጠፋበት ሊስቁበት ነው፣ ሊያጠምዱት ነው። ወደ ማን እንደመጡ አላወቁ። ቁጥር 29 ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። እነሱ ጥያቄ ይዘው መጥተው ሞተዋል። ወዲያው ኢየሱስ ምን አላቸው? አለማወቃቸውን ነገራቸው። ስለማታውቁ ነው። መጽሐፍት ያነበባችሁ ይመስላችኋል እንጂ ስለማታውቁ ነው ይህንን ጥያቄ የጠየቃችሁት። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤስ እንደ እግዚአብሔር መልአክ በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም። ሰማይ ላይ የጋብቻ የሕይወት ስርዓት የለም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። ስለዚህ እርሱን አምነው የሚሞቱ ሁሉ ሕያዋን ናቸው፣ አልሞቱም፣ ሕያዋን ናቸው። ምክንያቱም እርሱ የሕያዋን አምላክ ነው። ቀጥሎ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ብሎ ሶስት አካላት ያለውን አምላክ ጠቀስ አድርጎ ያልፍና ከቁጥር 34 ጀምሮ ፈሪሳውያንም ይህንን ነው አሁን በደንብ ላሳያችሁ የምፈልገው። No, sorry፣ ከቁጥር 41 ጀምሮ፣ ከቁጥር 41 የዳዊትን ሐሳብ ነው እዚህ ጋር ያመጡት። ማቴዎስ 22 ከቁጥር 41 ጀምሮ ፈሪሳውያንም ተሰብስበው ሳሉ ኢየሱስ ጥያቄ ሊጠይቅ ነው። አሁን ተሰብስበዋል እነሱ በጣም መጽሐፍቱንም ምኑንም ይዘዋል። በቃ ጺማቸው፣ ልብሳቸው፣ ነገራቸው ሁሉ ነጭ ነው። ወደ እነርሱ መጣ ኢየሱስ ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። እንግዲህ በጣም በጣም የሚያስቅ ጥያቄ ነው የሚመስላቸው ለነሱ። ምክንያቱም መሲሁን እየጠበቁ ነው። የዳዊትን ልጅ እየጠበቁ ነው። ቅዳሜ ቅዳሜ በየምኩራባቸው እየተገናኙ የዳዊት ልጅ ይመጣል፣ መሲሁ ይመጣል፣ ከወደረኞቻችን እጅ ያስጥለናል፣ ከሮማውያን አገዛዝ ነፃ ያወጣናል፣ መንግስቱን ይመሰርታል፣ መናገሻ ከተማውን ኢየሩሳሌም ላይ አድርጎ ዓለምን ሁሉ የሚገዛ የሚያስተዳድር፣ ሁሉም ከእግራችን በታች እንዲሆኑ የሚያደርግ፣ ከወደረኞቻችን እጅ የሚያስጥለን መሲሁ ይመጣል እያሉ የሚሰባበኩ ስለ ዳዊት ልጅ በደንብ እውቀት አላቸው ተብሎ ይታመናል። እንግዲህ ግን እውቀታቸው እስከ የት ድረስ እንደሆነ ኢየሱስ አስደነገጣቸው። ፈሪሳውያን ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? ስለ ክርስቶስ እኔ ክርስቶስ ነኝ ሲላቸው አላመኑም። ቆይ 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 ቆይ፣ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። ቀለል አድርገው እነሱ የዳዊት ልጅ ነው አሉት። ቀለል አድርገው በቃ። አሁን እሱ እዚህ ጋር ነው እንግዲህ ወደ ጥያቄው ሊመጣ የፈለገው። ቁጥር 43 እርሱም እንኪያስ ዳዊት ጌታ ጌታዬን፣ ተመልከቱ የቅድሙን ቃል፣ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። ተመልከቱ፣ የዳዊት ልጅ ነው። የዳዊት ልጅነቱን እንጂ የዳዊት ስር መሆኑን አላወቁ። ከዳዊት በኋላ እንደሚመጣ እንጂ ከዳዊት በፊት እንደነበረ አላወቁ። የዳዊት ልጅ ነው ሲሉት የዳዊት ልጅ ነው። ጥሩ። ታዲያ ዳዊት ጌታ ጌታዬን፣ አዶኒስ አዶኒስን፣ ያህዌ አዶናይን፣ ኩሪዮስ ኩሪዮስን፣ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው።
መጨረሻ ላይ ያለውን ንባብ ተመልከቱ። ቁጥር 46 አንድም ቃልስ እንኳን ይመልስለት ዘንድ የተቻለው የለም። ከዚያ ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም። ኢየሱስ በቀኝ ሲመጣ እነሱ በግራ መሮጥ ጀመሩ። ይሄ ወጣት ሊያዋርደን ነው። ይሄ ወጣት አለማወቃችንን እየገለጠ ነው። እኛ የዳዊት ልጅ ነው ብለን በየምኩራቡ ቅዳሜ ቅዳሜ እየተሰባበክን ሌላ ጉድ አመጣ እኮ። እኔ የዳዊት ልጅ ነው መስሎኝ ነበር። እኔ ከዳዊት በኋላ የመጣ መስሎኝ ነበር። ለካ መሲሁ ከዳዊትም በፊት ነበር። ለካ የዳዊት ልጅ ብቻ አይደለም፣ የዳዊትም ስር ነው፣ የዳዊትም አምላክ ነው። ዳዊት ጌታዬ ብሎታል። Oh my God። ስለዚህ ዳዊት ምን አለ? ጌታ ጌታዬ። ተመልከት፣ ጌታ ጌታዬ። ስለዚህ ሁለት አካላት አሉ። ይህንን እውነት ደግሞ እየገለጠ ያለው ደግሞ ማን ነው? መንፈስ ቅዱስ ነው። ስለዚህ ሶስት አካላት ያለው አንድ አምላክ በብሉይ ኪዳን እንዴት እንደተገለጠ፣ በብሉይ ኪዳን ራሱን እንዴት እንደገለጠ መጽሐፍ ቅዱስ በዝርዝር ይናገራል። ከዚህ የተነሳ የሥላሴ አስተምህሮ በብሉይ የማይታወቅ በአዲስ ኪዳን የመጣ የጀመረ የሚመስላቸው የስህተት ቤተ እምነቶች ይህንን እውነት ካለመረዳታቸው የተነሳ ነው። ምክንያቱም በብሉይ ኪዳን ያልነበረ እግዚአብሔር በአዲስ ኪዳን ሊገለጥ አይችልም። በአዲሱ ኪዳን የተገለጠው እግዚአብሔር በብሉይ ኪዳን የነበረው እግዚአብሔር ከሆነ እንኪያስ የሥላሴ አስተምህሮ የሚጀምረው በአዲስ ኪዳን ሳይሆን በብሉይ ኪዳን ነው። ይህንን እውነት ነው በመንፈስ ቅዱስ እርዳታና በመንፈስ ቅዱስ ገላጭነት ዛሬ ያጠና ነው። ይህንን ይመስላል። በሚቀጥለው ሥላሴ በአዲስ ኪዳን የሚለውን እንጀምራለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።